የፍቅር ክሊኒክ።
ከፍቅረኛዬ ጋር 3 አመት አብረን ከቆየን በኋላ በስራ ቦታ ከተዋወቅኩት ሰው ጋር የጀመርኩት ድብቅ ግንኙነት ተደርሶበት ተለያየን አለች። በጣም ትልቅ ስህተት ሰርቼ ጎዳሁት ፍቅረኛዬን። ከጉዳቱ ለማገገም ረዥም ጊዜ ፈጀበት እሱ። እኔ ደግሞ ከአዲሱ ፍቅረኛዬ ጋር ጥቂት ቆይተን ተለያየን። ያን ትልቅ ስህተት ከሰራው አሁን 2 አመት ሆነው። የቀድሞ ፍቅረኛዬን እወደዋለሁ። እናም ደውዬ ማግኘት ጀመርኩ። ይቅርታ ጠይቄው ሙሉ በሙሉ ይቅር እንዳለኝ ነገረኝ። አብረን እንድንሆን ስጠይቀውም ፈቃደኛ ሆነ። ነገር ግን እኔ ሰላም ማግኘት አልቻልኩም። ሊበቀለኝ አብሮኝ ያለ ይመስለኛል። ጓደኞቹና ቤተሰቦቹ ደግሞ ታሪካችንን ስለሚያውቁ ለእኔ ጥሩ አመለካከት የላቸውም። አብሬ መሆን አለብኝ ወይ መቀጠል አለብኝ ወይ ይህን ግንኙነት ነው የምትለው ቢ።
እንዴት ትታከም ነው?
እንዴት ነው? አዎ ዶክተር ተስፋሁን ምንድን ነው በዚህ ጉዳይ የሚሉት ነገር?
ምን እምለው አለ ብለህ ነው። እንቀጥል ግን እሺ። የቢ ጉዳይ አሁን ቀድማ ለመታረቅ ቀድማ ስታስብ ቅድመ ሁኔታዎች ውስጥ መክተት ያለባት ነገር አለ። በጣም ጥሩ ግንኙነት ላይ የነበሩ ናቸው። እሷ ተነስታ በድለዋለች። ስለዚህ በጣም ተጎድቶ ነበር ደግሞ ስሜቱ በወቅቱ። ስለዚህ ለመታረቅ ስትመጣ ወደሱ ቀድማ ልታስባቸው የሚችሉት ነገሮች አንደኛ በሱም በኩል ሊሆን ይችላል፣ በቤተሰቦቹ በጓደኞቹ በኩል በቀላሉ ተቀባይነት ማግኘት እንደማትችል፣ ማለት በቀላሉ ሊቀበላት የሚከብድ ቤተሰቦቹም ጓደኞቹም ይከብዳቸዋል ቀድማ የሰራችው ነገር። ምክንያቱም እሱ ያኔ በጣም በሚቸገርበት ሰዓት ከጎኑ የነበሩ ሰዎች እነሱ ሊሆኑ ስለሚችሉ በቀላሉ ተቀባይነትን ማግኘት ሊከብድ እንደሚችል ቀድማ ልታስብ ይገባታል።
አዎ። አዎ።
ከዛ ውጭ ግን ለመታረቅ ደግሞ እሱ ከተስማማ በኋላ ደግሞ ሁሉን ነገር በአንድ ጊዜ ድሮ እንደነበረው ደግሞ ይሆናል ማለት አይደለም። በቃ እሱ ከዚህ በፊት በጣም ተበድሏል። ስለዚህ ተመሳሳይ ስህተት እንዳይሰራበት ራሱን ተመሳሳይ ነገር እንዳያጋጥመው በጣም ሊቆጥብ ይችላል። በጣም ልክ እንደ በፊቱ አይነት ፍቅር ሙሉ በሙሉ ላይሰጣት ይችላል። እንግዲህ ይህንን ነገር የበፊቱን ነገር ለማምጣት በጓደኞቹም በቤተሰቦቹም በኩል ያለውን ነገር ለማምጣት ሂደት ይፈልጋል፣ ስራ ይፈልጋል። ጥሩ ታማኝ አፍቃሪ መሆኗን ጥሩ ሰው መሆኗን ደግሞ ማሳየት ይጠበቅባታልና በአንድ ጊዜ ይህ አሁን ያነሳቻቸው ነገሮች በሙሉ ይስተካከላሉ ማለት አይደለም። በቃ አንድ ያጠፋችው ስህተት አለ። ለዛ ስህተት እንደ ቅጣት የምታየው ነገር ነው። እነዚህ አሁን በጓደኞቹም በቤተሰቦቹም በሱም በኩል የሚደረግባት በአንድ ጊዜ ተቀባይነትን አለማግኘት እንደ ቅጣት ልታየው ትችላለች። ከዚህ በኋላ ሰርታ እነዚህን ሰዎች በሙሉ አሳምና ነው የራሷ ማድረግ የሚጠበቅባት እና እሱም በአንድ ጊዜ አምኖ ላይቀበላት ይችላል። በሂደት ገና ብዙ ስራዎችን ሰርታ ልታሳምነው ትችላለች። ስለዚህ አብራው ይሄንን ነገር ሰርቼ አሳምናለሁ ብላ የምታስብ ከሆነ ያው መቀጠል አለባት ብዬ አስባለሁ።
አዎ እውነት ነው። ራሷን መጠየቅ ያለባት ይመስለኛል። ቢ ለምንድን ትወደዋለች? እውነት ከወደደችውስ ለምንድን ነበር ያኔ እንደዚህ አይነት ነገር ያደረገችው? ምን ጎድሎባት ነው? ምን ሆና ነው የምትወደው ከሆነ? ማትወደው ከሆነ ማለት ወደዛ የወሰዳት ነገር መቼስ በጣም የምትወደው ከሆነ ከልቧ ሌላ ሰውም አያስመኛትም። እና ያ እንደዛ ከሆነ ለምንድን ነበር ያደረገችው? አሁንስ ተመልሳ የመጣችው ለምንድን ነው? በቃ የምትወደው ስለመሰላት ነው? ከዚህ በኋላ እሷ ራሷ ወደ ሌላ ሰው ላለመሄዷ ምንድን ነው እርግጠኛ አዎ ዋስትና?
ዋስትናው
ይሄን ራሷን መጠየቅ አለባት። ዝም ብላ መመለሷ ብቻ አይደለም። እሱ ደግሞ እንግዲህ ይቅር ብሏል። እንግዲህ ይቅር ብሎ ሊሆን ይችላል። ጉዳዩ እንግዲህ ከእሱ ጋር ነው የሚሆናት የሚኖራት። ስለዚህ እንዳልከው ከዚህ በኋላ ያለውን ነገር በተግባር ነው ማሳየት ያለባት። ያኔ አንኮታኩተዋለች አይደለም?
አዎ በጣም እንጂ።
ያኔ አውድማው ነው የሄደችው።
አዎ
እንግዲህ መልሳ ልጠግነው ቆርጣ ነው የመጣችው።
የመጣችው
ስለዚህ
መጠገኑ ደግሞ እንደማፍረሱ ቀላል አይደለም።
አዎ ግን እነዚህን አሁን ጓደኞቹንም ቤተሰቦቹንም አመለካከት የምትቀይረው በትክክል ተጠግኖ ሲታይ ነው። አይ እውነትም ጥሩ ነች ማለት ነው የሚሉት እንግዲህ ያ በሂደት የሚሆን ነው። እስከዛ ድረስ ያንን መቋቋም ይኖርባታል።
መቻል አለባት። አዎ
አዎ እሱ ደግሞ ያለውን ነገር እንግዲህ በግልጽ ሊነግራቸው ይገባል። በቃ እንደዚህ አጥፍታለች፣ ይቅር ብላኛለች፣ ከልቧ ይቅር ብላለች፣ እኔም ከልቤ ይቅር ብያታለሁ፣ ያለፈው አልፏል። ስለዚህ እንደዚህ ያው እንዴት እንዴት የሚል ነገር ነው ግፊት እንግዲህ የሚኖረው እሱ ላይ፣ እንዴ ምን ሆነህ ነው መልሰህ ከእሷ ጋር ያ ሁሉ ነገር አድርጋ ሊሉት ይችላሉ። ስለዚህ ይህንን እነሱን መንገርና በጣም የሚያስቸግሩ ከሆነ ትንሽ እንግዲህ ከነሱም ያለው ጋር ያለውን ግንኙነት ትንሽ ማራቅ ሊኖርበት ነው ማለት ነው።
እህ
ከጓደኞቹ ጋር እንግዲህ የሚወዳት ከሆነ ትንሽ መስዋዕትነት እሱም ሊከፍል ነው።
መክፈል ይጠበቅበታል።
እንግዲህ ሊበቀለኝ ነው ወይ አብሮኝ ያለው ያለችው እንግዲህ ለመበቀል እንግዲህ ሆን ብሎ ለምንስ ይበቀላል ማለት አብሯት በመሆን ነው የሚበቀለው? ለምን እንደዚህ እንደሰጋች አልገባኝም።
አዎ
ለመበቀል ከሆነ በቃ አጠገቤ አትድረሺ ነበር ማለት የነበረበት አይደል?
አዎ አዎ
እንጂ አብሯት ሆኖ ለምን እንደዛ?
የበቀል ሀሳብ።
አዎ እንደዛ የመሆን እድሉ በጣም አነስተኛ ነው። ያው የሰራችው ከባድ ነገር ስለሆነ ጭንቀቱ ነው እንደዚህ አይነት ነገር የሚያሳስባት።
እህ
እንግዲህ ጥሩ ስለሆነላት ሊሆን ይችላል እንደዚህ አይነት ስሜት የተፈጠረባት።
አዎ እንዴት ያን ሁላ ነገር ሰርቼበት እንዴት እንደዚህ አይነት ፊት ያሳየኛል፣ ጥሩ ነገር እንዴት ያሳየኛል
አዎ የሆነ ነገር እያመቻቸ እንዳይሆን እንደዚህ።
አዎ የሚል ስጋት ነው።
አዎ ግን እንደዛ እንግዲህ ባታስብ ነው የሚሻለው። ከዚህ በኋላ ላለው ነው የበለጠ መስራት። እንግዲህ ሰዎች ይሳሳታሉ። ስህተት ደግሞ ሊታረም ይችላል። ምንም እንኳን ይሄ ከባድ ነገር ቢሆንም እና እሱ ግን አምኖበት ከቀጠለ እኔ ያለፈውን አላስታውስም ካለ እንግዲህ በጣም ከባድ ነው እንደዚህ አይነት ነገር መርሳት።
እህ እህ
ስለዚህ ያንን ግን የሚቋቋም አይነት አንጀት ካለው፣ በአንጀት ነው አይደለም ይሄን የምትቋቋመው?
እሺ ያው ከአንድ ሕክምና ባለሙያ የሚጠበቅ አይደለም።
አዎ እንግዲህ ያ ነገር ካለው ጥሩ ነው።
እሺ
ሰርታ ታሳይ ነው።
አዎ ሂደትና ስራ ይፈልጋል፣ ጊዜ ይፈልጋል።
አዎ።
ይሄ ለውጦቹን ለማየት።